ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ የሁላችሁም ጥያቄ የሆነው ቤት አስጀምራችሁ እያሰራችሁ ያላችሁ እንዲሁም ደግሞ ወደፊት ቤት ማሰራት ለምትፈልጉ ሰዎች ጥያቄ የሆነባችሁ ወቅታዊ የሆነውን የቆርቆሮ ዋጋ ይዤላችሁ መጥቻለሁ። ልክ እንደተለመደው የቆርቆሮ ዋጋ ሙሉ በ gauge ከፋፍዬ ሁሉንም gauge ኦች ይዤላችሁ መጥቻለሁ። በስተመጨረሻም ደግሞ ከዚህ ከሁለት ቪዲዮዎች ዝቅ ብላችሁ ደግሞ የምታገኙት የአዳማ ቆርቆሮ አለ። እሱንም ደግሞ ያላያችሁ ሰዎች ደግሞ ዛሬ ዋጋውን ደግሞ ይዤላችሁ የምነግራችሁ ይሆናል። ያ ቪዲዮ ላመለጣችሁ ማለት ነው። ቪዲዮውን እስከ መጨረሻ መመልከታችሁን አትርሱ። ለዚህ YouTube channel አዲስ ሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ የምንሰራቸው ቪዲዮዎች በፍጥነት እናንተ ጋር እንዲደርሱ የደውል ምልክቷን ማብራታችሁን አትርሱ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ያስተምራል ይጠቅማል ካላችሁ ደግሞ share ማድረጋችሁን አትርሱ። Comment በማድረግ ደግሞ የኢትዮ ስማርት ቲዩብ የ comment family መሆናችሁን አትርሱ። Comment family ስንል ባለፈው comment ላይ የጻፋችሁልን ጥያቄዎች መልሰናል። አሁንም ደግሞ የምንመልሳቸው ጥያቄዎች አሉ። የተለያዩ ሰዎች comment እያስቀመጣችሁ ነው። ነገር ግን ቶሎ ቶሎ ልንመልስበት ያልቻልነው ነገር የቤት ስራ በጣም ውስብስብ የሆነ ነገር ነውና እነሱ ነገሮች ጥርት አርግተን ሰርተን ለእናንተ ማቅረብ ስለሚገባን ነው። በትዕግስት እንድጠብቁን በተደጋጋሚ comment የምትሰጡ ማለት ነው። በተረፈ አዳዲስ ሰዎች ግን comment መጻፋችሁን አትርሱ። ምንም አይነት ጥያቄውን የምናልፍ አይሆንም ማለት ነው፣ የምንመልስ ይሆናል። ቪዲዮን እስከ መጨረሻ ተመልከቱት። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። አሁን የምንገኘው የ2014 ዓመተ ምህረት የግንቦት ወር መገባደጃ ላይ እንገኛለን። በአሁኑ ሰዓት ያለውን የቆርቆሮ ዋጋ ሙሉ ዝርዝር ስንመለከት ከዚህ በፊት ብዙ ቪዲዮዎች ላይ እንደነገርኳችሁ አራት አይነት gauge ኦች አሉ። የቆርቆሮ የመጀመሪያው ባለ 28 ነው። ከዛ ባለ 30 አለ። ከዛ 32፣ በስተመጨረሻም ደግሞ ባለ 35። ሁላችን የምንጠቀመው እንግዲህ በአብዛኛው 32 ነው ከአቅም አኳያ። ነገር ግን ከዛም ደግሞ ዝቅ ሲል ደግሞ ብዙ ሰዎች ደግሞ ይመርጡታል 35 gauge። ነገር ግን በተመራጭነት ብትጠቀሙት አሪፍ ነው ብዬ የምመክራችሁ ባለ 32 gauge ን ብትጠቀሙ በጣም አሪፍ ነው። 35 ያው ካለው ከኢኮኖሚ አኳያ ነውና በቀጥታ የምንመለከተው እንግዲህ ባለ 28 gauge የቆርቆሮ ዋጋ ሲሆን የመጀመሪያው የምንመለከት ባለ 28 ቃሊቲ ነው። ቃሊቲ አንዱ ቆርቆሮ 1150 ብር እየተሸጠ ይገኛል። ባለ 28 አርቲ ቆርቆሮ ደግሞ 1350 ብር፣ ግመል ባለ 28 gauge ቆርቆሮ 1440 ብር እየተሸጠ ይገኛል። ባለ 30 gauge ቆርቆሮ ስንመለከት ደግሞ የመጀመሪያው የምንመለከተው ቃሊቲ ነው። ቃሊቲ በአሁኑ ሰዓት 880 ብር እየተሸጠ ይገኛል። አርቲ ቆርቆሮ 1140 ብር፣ ግመል ቆርቆሮ ደግሞ ባለ 1135 ብር እየተሸጠ ይገኛል። ይህ እንግዲህ የነገርኳችሁ ባለ 30 gauge ቆርቆሮ ነው ማለት ነው። ባለ 32 gauge ቆርቆሮን ስንመለከት ባለ 32 gauge ቆርቆሮ እንግዲህ በጣም ተፈላጊነት አለው። ዋጋው ከ35 gauge እንግዲህ ዋጋው ጭማሪ ቢኖረውም ግን ብትጠቀሙት በጣም ተመራጭ የሆነ ቆርቆሮ ነው። በስተመጨረሻም የምንመለከት ይሆናል ባለ 32 gauge ቆርቆሮና ባለ 35 gauge ቆርቆሮን በአንጻራዊነት የምንመለከት ይሆናል። ወደ ዋጋው ስንመጣ ቃሊቲ ባለ 32 660 ብር እየተሸጠ ይገኛል። ይህም እንግዲህ ቃሊቲን 50 ፍሬ መግዛት ላሰባችሁ 33,000 ብር ይፈጅባችኋል ማለት ነው። አርቲ ባለ 32 gauge 980 ብር እየተሸጠ ነው። ይህን ደግሞ 50 መግዛት ላሰባችሁ 49,000 ብር ያስፈልጋችኋል። ይህ እንግዲህ ለቆርቆሮ ብቻ ነው። ግመል ባለ 32 970 ብር እየተሸጠ ይገኛል። እንግዲህ ከላይ እንደነገርኳችሁ የባለ 32 gauge በዋጋው እንግዲህ ወደድ ይላል። ነገር ግን ብትጠቀሙት ደግሞ ያው ከሰራችሁ ገንዘባችሁን እንግዲህ ደህና ነገር ላይ ብታውሉት አሪፍ ነው ብዬ አስባለሁ። ይህንንም ቆርቆሮ ደግሞ ተጠቅማችሁ ቤታችሁን ጥርት አድርጋችሁ ብትሰሩ አሪፍ ነው ብዬ ሀሳቤን እነግራችኋለሁ። በቀጣይ ደግሞ የምንመለከተው ባለ 35 gauge ቆርቆሮ ነው። ይህንንም በስፋት እንጠቀመዋለን። ያው ከዋጋ አኳያ ነው፣ ግን ይበልጥ ብትጠቀሙት አሪፍ የሚሆነው ቅድም እንዳልኳችሁ ባለ 32 gauge ነው። ነገር ግን ካለን ከፋይናንስ ከኢኮኖሚ አኳያ ግን ባለ 35 እንጠቀመዋለን። ባለ 35 ያው ለቤቶች እንጠቀመዋለን። ይበልጥ ግን ጥራት የለውም። በብዛት የምንጠቀመው ለአጥሮች እንዲሁም ደግሞ ቀለል ላሉ ቤቶች እንጠቀመዋለን። ነገር ግን ደህና ቤት ስትሰሩ ግን ብታሰሩት የሚመረጠው ባለ 32 Gauge ነው። ወደ ዋጋው ስንመለስ ባለ 35 gauge ቆርቆሮ ብዙዎች እንግዲህ የሚጠቀሙት የብዙዎች ምርጫ የሆነው ቡሻን ቆርቆሮ አንዱ ቆርቆሮ 475 ብር እየተሸጠ ይገኛል። ይህም ማለት 50 ፍሬ መግዛት ለምትፈልጉ ቡሻን ቆርቆሮ 23,750 ብር ይፈጅባችኋል ማለት ነው። ጥላ ቆርቆሮ ባለ 35 gauge ስንመለከት 600 ብር እየተሸጠ ይገኛል። ይህም ማለት 50 ፍሬ መግዛት ላሰባችሁ ሰዎች 30 ሺህ ብር ያስፈልጋችኋል ማለት ነው። በስተመጨረሻም ባለ 35 gauge ስንመለከት ፈረስ ቆርቆሮ ነው። ይህም እንግዲህ 580 ብር እየተሸጠ ይገኛል። ቅድም እንዳልኳችሁ ባለ 32 gauge እና ባለ 35 gauge ያላቸውን የዋጋ ሁኔታ ስንመለከት በቃሊቲና በቡሻን ቆርቆሮ 50 ቆርቆሮ መግዛት ለምትፈልጉ ሰዎች ስናወዳደረው ባለ 32 gauge ላይ ስንሄድ 33 ሺህ ብር ነው የሚያስፈልጋችሁ ብያችኋለሁ። ነገር ግን ባለ 35 gauge ላይ ደግሞ ቡሻን ቆርቆሮ እንዳልኳችሁ 23,750 ብር ነው የሚፈጅባችሁ። ይህም እንግዲህ የምንገዛው የቆርቆሮ መጠን እኩል ነው፣ 50 ቆርቆሮ ነው። በመካከላቸው ያለው ግን ልዩነት ወደ 10 ሺህ ብር የሚጠጋ ነው። 9,250 ብር ልዩነት አላቸው ማለት ነው። እንግዲህ ይህን ብር cover አርግታችሁ መግዛት ለምትፈልጉ ሰዎች 32 gauge ተመራጭ ነው። ነገር ግን አቅም የለኝም ለምትሉ ደግሞ 35 ባለ 35 gauge ቆርቆሮን መጠቀም ትችላላችሁ ማለት ነው። በቀጣይ ደግሞ የምንመለከተው እንግዲህ ቆርቆሮ ሲነሳ የሚስማር ዋጋ ግድ ነው። የቆርቆሮና የእንጨት ሚስማር በመባል በሁለት እንደሚከፈል ከዚህ በፊት እንግዲህ ታውቁታላችሁ። የቆርቆሮ ሚስማር በአሁኑ ሰዓት በኪሎ ከ220 ብር እስከ 230 ብር እየተሸጠ ይገኛል። በፓኬት ነው ያው ለመግዛት ደግሞ ለምትፈልጉ ደግሞ ፓኬት አንዱ ፓኬት 3 ኪሎ ይይዛል። 3 ኪሎ ማለት ነው ስንት ይሆናል ማለት ነው? 690 ብር አካባቢ እስከ 700ም ሊሆን ይችላል። ይህ እንግዲህ ፓኬት ነው። ነገር ግን በኪሎ መግዛት ለምትፈልጉ 220 እስከ 230 ብር መግዛት ትችላላችሁ ማለት ነው። የእንጨት ሚስማር ጋር ስንሄድ የእንጨት ሚስማር እንግዲህ ብዙ አይነት ሊኖር ይችላል። 6፣ ባለ 8፣ ባለ 10፣ 12 እያለ ነገር ግን ዋጋቸው ተመሳሳይ ነው። መግዛት ስትፈልጉም ደግሞ ቀላቅላችሁ መግዛት ትችላላችሁ። የምትፈልጉት የተወሰነ የተወሰነ ከሆነ ባለ 10 ግማሽ፣ ባለ 12 ግማሽ እያደረጋችሁ ቀላቅላችሁ መግዛት ትችላላችሁ። ነገር ግን ኪሎን ስንመለከት አንዱ ኪሎ ከ150 ብር እስከ 170 ብር እየተሸጠ ይገኛል። ፓኬት ደግሞ ስናይ 800 ብር አካባቢ ማለት ነው። ይህም እንግዲህ እንደዛኛው እንደ ቆርቆሮ ሚስማር 3 ኪሎ አይደለም፣ 5 ኪሎ ነው የሚመዝነው አንዱ ፓኬት። ስለዚህ ፓኬቱን እስከ 800፣ ነገር ግን ከዚህ በፊትም ብዙን ጊዜ እንደነገርኳችሁ ቦታው በራቀ ቁጥር ግን ሊጨምር 850 9ም ሊገባባችሁ ይችላል። ነገር ግን በአማካይ ግን ወደ ከተማው ደግሞ ሲመጣ ወደሚመረትበት አካባቢ ስመጡ ደግሞ ከ800ም ዝቅ ብሎ 780 790 ልትገዙም ትችላላችሁ ማለት ነው። የአዳማ ቆርቆሮ ዋጋን ስንመለከት የአዳማ ቆርቆሮ እንግዲህ እንደ ሌሎቹ ቅድም እንደነገርኳችሁ ባለጌጆቹ ቆርቆሮች እንግዲህ normal ኦቹ ማለት ነው። እንደነሱ ዝም ብለን የምንገዛው አይደለም። ይሄ በካሬ ነው። እኛ ለክተን ይሄን ያህል ካሬ የምንለው ነው። ቪዲዮን እንዳይረዝምባችሁ ለማሳጠር ያክል አንዱ ቆርቆሮ ሁለት አይነት እንግዲህ ይዤላችሁ ነግሬያችኋለሁ ባለፈው ቪዲዮ ላይ። ለስላሳውና ሻካራው የአዳማ ቆርቆሮ ለስላሳው 1096 ብር እየተሸጠ ይገኛል። 50 ካሬ ማሰራት ለምትፈልጉ 54,800 ብር፣ ሻካራው ደግሞ አንዱ ካሬ 1196 ብር እየተሸጠ ይገኛል። ካሬ by the way 1 ሜትር በ1 ሜትር የሆነ ማለት ነው። ሙሉ ደግሞ ይህንን አሰራር ደግሞ እዛ ቪዲዮ ላይ አለ። ያንን ቪዲዮ መለስ ብላችሁ ብታዩት ጥሩ ነው ብዬ አስባለሁ። እዚህ ጋር ግን ልብ ማለት ያለባችሁ ነገር 50 ካሬ ማለት እኮ ትንሽ ነች፣ 50 ካሬ እንዴት 54 ሺህ ብር አውጥቼ እገዛለሁ የምትሉ ደግሞ ሰዎች አሰራር የራሱ የሆነ አሰራር አለው። የአዳማ ቆርቆሮ ሙሉ ለምሳሌ ያረፈ ቤታችሁ 200 ካሬ፣ 100 ካሬ ወይም 100 ካሬ ላይ ቢሆን 100 ካሬ ሙሉ የአዳማ ቆርቆሮ ላይጠበቅባችሁ ይችላል። ምክንያቱም ከዋጋ አኳያ ላትችሉት ትችላላችሁና ነገር ግን እንዲያምር ተደርጎ የተወሰነውን የአዳማ የተወሰነውን ደግሞ normal ቆርቆሮ የሚሰራበት የራሱ system አለ። ይህንንም ባለፈው የአዳማ ቆርቆሮ ቪዲዮ ላይ ሙሉ ዝርዝር መረጃ አለ። እዚህ ጋር እንግዲህ ከሰዓት አኳያ ይረዝምባችኋል። ቪዲዮ ሲረዝም ደግሞ ያው ለማዳመጥም እንዳያስጠላችሁ እንዳይሰለቻችሁ በሚል ነው። ያንን መለስ ብላችሁ ማየታችሁን አትርሱ። ዋጋውን ግን እዚህ ጋር አቅርቤላችኋለሁ። ይህንንም የአዳማ ቆርቆሮን ዋጋ እንዲሁም ደግሞ የሌሎች ቆርቆሮዎችን ባለ 28፣ 30፣ 32፣ 35 gauge ቆርቆሮችን ብዙዎቻችሁ ስትፈልጉት እንደነበረ እገምታለሁ። ከዚህም ቪዲዮ ደግሞ ብዙ እንዳወቃችሁበት እምነት አለኝ።
ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። እንደወደዳችሁት አልጠራጠርም። በቀጣይ ደግሞ ለእናንተ አሪፍ ብዬ ያሰብኩትን የእናንተ ጥያቄ የእናንተ ምርጫ የሆነውን ቪዲዮ ይዤላችሁ የምመጣ ይሆናል። ለዚህ YouTube channel አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ የደውል ምልክቷን በማብራት የምንሰራቸው በተለይም ከቤት ስራ ጋር ከ construction ጋር የተገናኙ የተለያዩ ቪዲዮዎችን ወደ እናንተ ጋር በፍጥነት እንዲደርሱ ማድረግ ትችላላችሁ። ይሄ ቪዲዮ ከተመቻችሁ like፣ ይሄ ቪዲዮ ደግሞ ለሌሎች ይጠቅማል፣ ያስተምራል፣ ይፈልጉታል ይህ መረጃ ካላችሁ share ማድረጋችሁን አትርሱ። ምንም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ እታች comment ላይ ብታስቀምጡልን መልሳችንን ይዘን የምንመጣ ይሆናል ማለት ነው። በቀጣይ እስከምንገናኝ ሁላችሁም በያላችሁበት ሰላም፣ ፍቅር እንድትሆኑ እመኛለሁ። መልካም ጊዜ።